ጤና ይስጥልን የተከበራችሁ ውድ ተመልካቾቻችን፣ ከዋልታ ቴሌቪዥን በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰውን የነጻ ሀሳብ ሳምንታዊ ዝግጅታችንን የዛሬውን ጀመርን። የዛሬው እንግዳይ የተከበሩ ወይዘሮ ኬሪያ ኢብራሂም የፌዴሬሽን ምክር ቤት አፈ ጉባኤ ናቸው። እዚያው በቢሮአቸው ነው የምንገኘው። እንኳን ደህና ቆዩ ክብርት ወይዘሮ ኬሪያ። በቋንቋ የመማር መብቴን ከተነፈኩኝ የመልካም አስተዳደር ጥያቄ ነው። መነፈጌ ከተረጋገጠ መልስ መስጠት እንጂ ብዙ ጊዜ መልሶት ቃለ ምልልሶት ላይ ሳይ አንዳንዶቹ የመልካም አስተዳደር ጥያቄዎች ናቸው። አዎ የመልካም አስተዳደር ጥያቄ ውስጥ ነው የሚካተተውና እንዴት ነው?
ምናልባት ይሄ ፌዴሬሽን መመለስ ሲገባው በጊዜው ያልመለሰው በደቡብ ያለው የማንነት ጥያቄ ነው።
ብዙ ነገር ሳይ ሁለት አይነት ሰው ናቸው ወይዘሮ ኬሪያ፣ መቀሌና አዲስ አበባ የተለያዩ ሰው ናቸው። ግራ ገባን። ለቀደመው ስርዓት ነው ታማኝነታቸው ወይስ አሁን የለውጥ ኃይል ነኝ ለሚለው የሚሉ ነገሮች በተለያየ መልኩ አያለው።
መቀሌ ስትሄድ ሌላ፣ እዚህ ስመጣ ሌላ። አዎ መሆን አለብኝ።
ለምሳሌ ምክር ቤቱ ወይም የትግራይ ክልል ሊያቀርቡ የሄዱት ሰዎች በሚታፈኑበት በሚታሰሩበት አግባብ፣ ከዚያ ደግሞ ይግባኝ ሊጠይቁ ወደዚህ ሲመጡ ከመንገድ ላይ ጭምር ሁሉ የሚታገቱበት፣ ከዚያም እንደውም ፌዴሬሽን ምክር ቤትም document ሁሉ እስከ ማጥፋት ሆን ብሎ የሚደርስበት የሚልም ቅሬታ በተለያዩ ሚዲያዎች ላይ ይቀርባል።
እኛ የህዝብ ማንነት የመከልከል የመስጠት እንትን መብት የለንም። ህዝቡ ካነሳ እና ለማንም ከወገንኩኝ ያኔ ልወቀስ እችላለሁ። እኔ ግን ህግና ስርዓቱ ጠብቆ ከመጣ ለመመለስ I am ready፣ አያሳልፈኝም ምክር ቤቱ።
በእናት ድርጅቱ ውስጥ የስራ አስፈጻሚ አባል ኖት። አሁን ባለው ደረጃም የፌዴሬሽን ምክር ቤትን የሚያህል ምክር ቤት እየመሩ ነው እና እርስዎ በህዝብ ላይ የፖለቲካ ጨዋታ በዚህ አግባብ በህዝብ ላይ በአደባባይ በብሔራዊ የመገናኛ ብዙሃን ጭምር ሳይቀር በህዝቡ ላይ የፖለቲካ ጨዋታ ከሚጫወቱ አመራሮች ጋር አብሮ መስራት አያስቸግሮትም? ምን ማለት ህዝብ እኮ በጣም እኮ ከባድ እኮ ነው አይደለም እንዴ? የፖለቲካ ጨዋታ ማለት በጣም እንትን ስለሚል ነው።
ማለት የፖለቲካ ጨዋታ ስለምን ማለት ነው? ህዝብ ራሱ ማንነቱን ያውቃል። እኔ አውቅልሃለሁ የሚል የፖለቲካ አካል ካለ ግን የፖለቲካ ጨዋታ ነው። አንተ አታውቅም፣ እኔ ነው የማውቅልህ። አንተ አታውቅም እንጂ በዚህ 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 ጊዜ እኮ እንዲህ ነበርክ።
ስለዚህ እርስዎ እኛ እናውቅልሃለን በሚሉ አመራሮች እርስዎም ተከበዋል ነው የሚሉት። የእርስዎ ባልደረቦች ጓደኞቾት ራሱ።
እኔ አልተከበብኩም፣ እኔ አልተከበብኩም። ራሴ በህገ
የዚህ ገዢ ፓርቲ ከፍተኛ አመራሮች እኮ ናቸው ህዝቡ ላይ ታዲያ የፖለቲካ ጨዋታ የተጫወቱት።
እኔ ከማንም ነፃ ነኝ። ይህች ህገ መንግስቷን ይዤ በህገ መንግስቱና በስርዓቱ እንዲሄድ ለህዝብ እታገላለሁ እንጂ ለማንም አልወግንም። ለህዝብ ግን የትም ይሁን የትም እዚህ እስካለሁ ድረስ ለህገ መንግስቱና ለህሊናዬ ማለት ነው ለብሔር ብሔረሰቦች ነው ተጠሪነቴ። ስለዚህ ለዚህ ነው የምቆመው። እዚህ ላይ ክፍተት ካለ ሁሉም ክልሎች እኔ ጋ ነው ያለው፣ 76 ብሔር ብሔረሰቦች ማለት ነው፣ 153 እዛ ላይ እዛ ቁጭ አያደርጉኝም። ቀጥታ በህዝብ የምቀልድ ከሆነ መውረድ ነው። እኔ ብቻ አይደለሁም ሌላው ማለት ነው። ስለዚህ የህዝብ ጥያቄ በህገ መንግስቱ መሰረት የማይመለስ ከሆነ ይሄ ትክክል አይደለም ተብሎ ሊወቀስ ይችላል። አለበለዚያ በአየር ላይ ያለው ዝም ብሎ እቃ እቃ ጨዋታ እኔ አቅልሃለሁ ግን መቆምም አለበት። እሱም ብቻ የእንትን ብቻ እንዳይመስለን ሌላም ስላለ ነው።
አንድ ነገር እዚህ ጋር አየሁኝና እርስዎ እንዲያውም እንደዚህ አይነት ከግጭት ከመሳሰሉት ጋር ተያይዞ ስለ ምዕራብ ኦሮሚያና ቤኒሻንጉል ክልል የተፈጠረውን ችግር በተመለከተ እንደዚሁ የሆነ ቃለ ምልልስ አድርገው ነበር እና ለተነሳሉት ጥያቄ ጉዳዩን ለማጥናት እንደሞከራችሁና ችግሩ ደግሞ የበለጠ ተያይዞ የተገኘውም ከአመራር ጋር መሆኑን የህዝቡ አለመሆኑን ገልጸዋል። ከኦሮሚያና ቤኒሻንጉል ክልል ስለ ምዕራብ ኦሮሚያና ቤኒሻንጉል ክልል ለተነሳሉት አንድ ጥያቄ የህዝቡ አለመሆኑን ባደረጋችሁ ጥናት ማረጋገጣችሁን ተናግረዋል እና ከዚያ በኋላ ስለዚህ ተዋናዩና ተባባሪውን ማጥናት ምን ፋይዳ አለው ሲባል የሚነሳው ጥያቄ ምንድን ነው? አሁን ቅርብ ጊዜ ከዚህ ከጉባኤው ጋር አያይዘው ምክር ቤቱ እሳት ከማጥፋት ስራ መውጣት እንዳለበት፣ የህዝብ ትስስርን፣ አንድነትን፣ እኩልነትን የሚሸረሽሩ አካላቶች ምንድን ናቸው ተብሎ እንደሚጠና ፍኖተ ካርታ መዘጋጀቱንም የአቀጣጣዮቹን ማንነትም እንደዚህ በተመሳሳይ እየተጠና መሆኑን ጠቅሰዋል። እና ምንድን ነው ፋይዳው? አሁን በተግባርም እርስዎ ከዚያኛው የሚያረጋገጡት በቃ እንደዚህ አይነት እሳት አቀጣጣዮች የፖለቲካ ጨዋታ ስራቸው ያደረጉት አካላት አመራሮች በሆኑበት ሁኔታ፣ እንደዚሁ ደግሞ በተግባርም የተነገራችሁ ይሄ መሆኑን፣ እርሶም በዚያኛው በኩል በምዕራብ ኦሮሚያና በቤኒሻንጉል በኩል በተግባርም ግለሰቦቹን ባይለዩም እነዚህ አይነት አመራሮች መሆናቸውን በተግባር በተረጋገጠበት ሁኔታ አሁንም ይጠናል የሚለው ነገር መልሶ እንደገና እርሶም የፖለቲካ ጨዋታ ውስጥ መግባት አይሆንቦትም ወይ? ምንድን ነው ማጥናት? Already የሚታወቅ ነገር።
ምንድን ነው፣ ብዙ ጥያቄዎች አሉ በሁሉም አካባቢ። Of course የመልካም አስተዳደር እና የእንትን የማለት መብት የለሽም አልከኝ፣ ልክ ነው። ያው የሚያጠናው አካል ነው እንደዛ የሚለው፣ ግን ከህብረተሰቡ የተነሳ ነው እንደዛ እያልኩ ያለሁት። ያው የቤኒሻንጉልና ከኦሮሚያ አጎራባች ብቻ ሳይሆን ከሌሎችም ጭምር፣ ለምሳሌ አማራና ኦሮሚያ ክልልም አለ፣ አማራና ቤኒሻንጉልም ክልል አለ። እነዚህ አካባቢዎች በጋራ የማገናኘት፣ ችግራቸው እንኳን ቢፈጠር፣ ችግሩ እንኳን ቢፈጠር በጋራ ቁጭ ብለው የጋራ ችግር ማለት independent የማይፈቱት ችግር ከሆነ በጋራ ቁጭ ብለው እንዲፈቱት የማድረግ ስራ እንሰራለን። ለምሳሌ አምና ከቤኒሻንጉልና ከኦሮሚያ ክልልም በተመሳሳይ የተፈጠረ ግጭትም ነበረ። እኛ ሄደንም ያጠናነው ነበረ። አብዛኛው ያው በሁሉም አካባቢ መጀመሪያውም ጠቅሼልሃለሁ፣ ህዝቡ ሰላማዊ ነው። ከማንም ጋር ሰላም ሆኖ ነው የሚኖረው ህዝቡ።
እሺ።
በመሀል እያጣላ ያለው ግን ወይም ደግሞ የመፍታት አቅሙ ከመድከም አንጻርም ሊሆን ይችላል። ችግሮቹን በደንብ በሚገባ አጥንቶ ፈጣን የሆነ እና ትክክለኛ የሆነ ምላሽ ከመስጠትም አንጻር ሊሆን ይችላል። ችግሩ እንዲባባስ በማድረግም ሊሆን ይችላል። የአቅምም ሊሆን ይችላል፣ የቅንነትም ሊሆን ይችላል። ስለዚህ በዚህም በዛም የአመራር ነው፣ የአመራር ነው ችግሩ።
ችግሩ።
አሁንም የአመራር ነው ችግሩ ካላል በጣም ከባድ ነው። ስለዚህ አመራሩ ህዝብን ሊያስተዳድር ስልጣን ተሰጥቶታል። ያንን ህዝብ የተለያዩ ጥያቄዎች ሊኖሩት ይችላሉ። እነዚህ ጥያቄዎች ምንድን ነው? ጥያቄዎች በሚገባ አጥንቶ root cause ንም አጥንቶ መፍትሄውንም አስቀምጦ በጊዜው ከመፍታት አንጻር ችግር አለ። በሁሉም አካባቢ ነው፣ በሁሉም አካባቢ ማለት ነው። ከዛ በኋላ እነዚህ ችግሮች divert ይደረጋሉ። የግል ጥቅም ካላቸው ቡድኖች ሊሆን ይችላሉ፣ ግለሰቦችም ሊሆን ይችላሉ። መጠቀሚያ ይሆናል ማለት ነው። በግርግር ውስጥ እኮ የሚጠቀም አለ። ይህንን ግርግር እንዳይቆም የሚፈልግ እኮ አለ። ይህንን ጭቅጭቅ፣ ይህንን ግጭት እንዲቆም የማይፈልግ አለ።
አለ።
ከዛ የሚጠቀምም ስላለ ማለት ነው። ይህንን ግን ሁሉ ማስተካከል ያለበት በየአካባቢው ያለው አመራር ነው። አሁንም ይህንንም ማስተካከል ያለበት እንጂ ህዝቡ በሁሉም አካባቢ አብሮ መኖር ይፈልጋል። ብሔርም አይቆጥርም፣ የትም እንዳለም አይቆጥርም። እስካሁንም protect እየተደራረገ ነው ህዝቡ ማለት ነው። ስለዚህ በህዝቡ ምንም ችግር የለም እያልኩ በተደጋጋሚ ምን እገልጻለሁ? በተደጋጋሚ በህዝቡ አይደለም ችግሩ።
ሁሉም አመራር በቃ ችግሩ ያለው አመራር ጋር ነው ይላል። ኢህአዴጎች ደግሞ እንግዲህ አሁን ኢህአዴጎች ሁኑ ምን ያው ባለው ነገር ላይ እንትን ብለን በቃ በጣም ብልጠታችሁ የሆነ ህዝቡ ጋር አይደለም ችግሩ እኛ ጋር ነው። የኢትዮጵያ ህዝብ ደግሞ የዋህ ነው። በቃ ሰው ያመነለትን ሰው ይቀበላል እና የሆነ ይባባል። ይኸው ስንት ዓመት ሙሉ ችግሩ ያለው አመራር ጋር ነው። ግን ይሄ ነው ችግሩ ሲያጋጭ የነበረው የኢህአዴግ አመራር ይሄ ነው ብላችሁ ምንም አይተን አናውቅም። እና ሁሌ ችግሩ የአመራር ነው እየተባልን እስከ መቼ ነው?
ማለት ህዝቡ ነዋ። ህዝቡ ስልጣኑ የህዝብ አይደለም? ስልጣኑ የህዝብ ነው። ህዝብ ይሾማል ያወርዳል አይደለም? አሁን ስልጣኑን ለህዝብ ማስረከብ አልቻልንም። ማን ነው የሚፈራው? ህዝብ ነው እንደሚፈራው? መንግስት ነው የሚፈራው አይደለም? ሹመኛ ነው የሚፈራው አይደለም? መሆን ያለበት ግን ምን ነበረ?
ህዝቡ ነው መፈራት።
ህዝብ ነው። ምክንያቱም ለምን ይችን ወንበር በሚገባ ካላገለገልኩኝ ያወርደኛል፣ ስልጣኔን ይቀማኛል የሚል ስጋትም ስለሚያድር ሁሉ ትክክለኛ ስራውን ይሰራል። ይህን ያላደረግንበት ክፍተት አለ። ህዝቡ ስልጣኑ በአግባቡ እንዲጠቀም ይሄ ዲሞክራሲ ተቋማት የሚባለው ሲቪክ ማህበራት የሚባሉ እንዲጠነክሩ፣ ራሳቸውን በራሳቸው እንዲተነፍሱ ከማድረግ አንጻር ትልቅ ችግር ስላለ ነው። አመራር አሁን እንደፈለገው ማለት እያጠፋህም ብዙ ዓመት ትኖራለህ። ምክንያቱም ህዝቡ ተሸክሞን ነው። ስለዚህ ህዝቡ በሚገባ ነቅቶ ተደራጅቶ ከመታገል አንጻር እንዲህ አይነት የሚያበላሽ አመራር ከወዲሁ የማውረድ ስልጣን እኮ አለው። እንዲህ አይነት ከመጠቀም አንጻር ነው። Of course ሁሌም የሚያበላሽ እኮ አመራር ነው። ነገም አመራር ነው የሚያበላሸው መቼም።
አንዳንዴ ወይዘሮ ኬሪያ፣ አንዳንድ ጊዜ እንደው ዝም ብሎ እንኳን እርስዎ ለፖለቲካው ቅርብ የሆኑት ሰዎች እኛ ራሳችን ዝም ብለን የሆነ የምንታዘበው ነገር አለ አይደል? በማጋጨት ሂደት ውስጥም ይሁን በሌብነት ሂደት ውስጥ በተጨባጭ የምናውቃቸው ሰዎች አሉ። ማለት ማስረጃ ምናምን የሚለውን ትተን ማለት ነው። ከዛ ማታ መጥተው በቴሌቪዥን ለዛ ህዝብ ተቆርቋሪ መሆናቸውን፣ ሌብነትን ሲያወግዙ ምናምን የምንሰማው ነገር አለ። እና አሁን ካነሳነው፣ አሁን እርስዎ ሲያነሱት ከነበረው ጉዳይ እንዲህ አይነት አጋጣሚዎች አይተው ምናምን እንደዚህ አያስቆትም ወይም አያሳዝኖትም? እንደዚህ አሁን እኮ ግጭት ውስጥ ምናምን ውስጥም ያለው ነው ማታ ደግሞ በቴሌቪዥን ግጭት ሲያወግዝ የምንመለከተውና እንደው ለዚች ሀገርም እንደ ግለሰብም እንደ ሴትም እንደ እናትም የሚሰማዎት ነገር አሁን በተለይ ከዚህ ከታገቱት ሴት ተማሪዎችም ጋር ከመሳሰሉትም ጋር ተያይዞ እንደው ምንድን ነው የሚሰማዎት እንደዚህ አይነት ነገር?
ማለት ልክ ነህ። አሁንም ማሰብ ያለበት አመራር ነው። ቆም ብለን ማሰብ ያለብን አመራር ነው። ማለት ምን እየሆነ እንዳለው ሁላችንም እናውቀዋለን። ማስተካከል የሚችልም አመራር ነው። ህዝብ እኮ እንደመራኸው ይመራል። ህዝቡን ግን መንቃት አለበት፣ የሚጠቅመውና የማይጠቅመውን። ማለት አሁን እኔ ቀንን ሙሉ የሆነ ጥፋት ሰርቼ ሊሆን ይችላል። ሚዲያ ላይ ስቀርብ ግን ምን የመሰለ አነጋገር እናገራለሁ። ምን የመሰለ በጣም ጨዋ የሆነ አነጋገር ማለት ነው። ህዝብ ግን ያቀኛል። በመድረኩ ማጋለጥ ነው። በመድረኩ ማጋለጥ ነው። አሁን እኔ የፌዴሬሽን አፈ ጉባኤ ነኝ። የማጠፋው ነገር በዛ መድረክ ላይ አፍ አውጥቶ የሚታገለኝ ከሌለ ወንበሯን ትሞቀኛለች። አጠፋለሁ፣ እያጠፋው እቀጥላለሁ ማለት ነው። ስለዚህ ህዝቡ አሁንም ያው ብዙ አመለካከት ያለን፣ ብዙ አቅም ያለን ህዝብ ነው ያለን እኛ ሀገር። ማለት እንደ ሌሎች ሀገሮች አይደለንም። የኛ ብዙ ነን። ሁለመናችን ብዙ ነው። በሃይማኖትም ብዙ ነው፣ በብሔርም ብዙ ነው፣ በፍላጎትም በሁሉም ብዙ ነን። ስለዚህ ይህንን ብዝሃነት በደንብ በጨዋ በሆነ መንገድ በፍጹም ታማኝነት ካላገለገልን ሁሌም እየተሸከመን አይቀጥልም። ሁሌም እየተሸከመን ዝም እያለ አይቀጥልም። ቀን ቀን የምናውቀው የምንፈልገው ስራ እየሰራን በሚዲያ ደግሞ ቆንጆ ቆንጆ እየተነጋገርን ልንቀጥል አንችልም።
ከእናንተም አልፎ ለህዝቡም ይተርፋል እንጂ።
አሁን ለምሳሌ አሁን ያነሳልኝ of course በጣም የሚያሳዝነኛል ሴቶች ሲታገቱ 2 ወር ያህል ማለት እነዚህ ሴቶች ሲታገቱ ለመኮነን ሴት መሆን አይጠበቅም። ሴት መሆን አይጠበቅም። ማንኛውም ሰው መኮነን አለበት።
መኮነን አለበት።
ወይም ደግሞ በአማራ ክልል ብቻ ሰላማዊ ሰልፍ ሲደረግ አማራ መሆንም አይጠበቅም። ሁሉም ነው መኮነን ያለበት፣ ሁሉም። ምክንያቱም አጸያፊ ስራ ነው። ሴቶች ደግሞ በሴትነታችን ማለት ነው። ስለዚህ ድምፅ ማሰማት አለብን። ድምፅ አሰምተን ይህንን እንዲፈታ የማድረግ ትልቅ አቅም ነበረን ማለት ነው። ግን እንዳልኩ በተለያዩ ምክንያቶች አመራሩ እንዲህ alert
ግን ግንባር ቀደም መሆን አልነበረባችሁም እናንተ? አሁን 50% ሴቶች በፖለቲካ አመራር ውስጥ ገብተዋል የተባላችሁት አካላት በእርግጥ ሴቶች በተለይ ሕፃናት እንደዚህ አይነት ነገር ሲደርስባቸው ሴት መሆን አይጠበቅም። ይሄ ምንም ጥያቄ የለውም። ነገር ግን እናንተ ደግሞ ግንባር ቀደም ስትሆኑ ጥሩ ነው፣ ግን አልታያችሁም። እንደውም በየማህበራዊ ሚዲያው ላይ እኮ በጣም አይተውታል ስትወቀሱ ነበር።
ነው ማለት በመንግስት የተያዘ ጉዳይ ስለሆነ ነው። አሁን ለምሳሌ እያንዳንዱ መግለጫ መስጠት አይጠበቅበትም። በመንግስት እየተሰጠ ነው። የት ምን እየተሰራ እንዳለ፣ የት እንደደረሰ እየተሰራ ነው። ግን እንዲህ አይነት ነገር ነገም ሊያጋጥም ይችላል። መኮነኑ ግን ማንም የሚያግድ ነገር የለም። መኮነኑ ማለት ነው። እሱን ብቻ አይደለም፣ ሌሎች ግፎችም እኮ ተፈጽመዋል።
በጣም።
ቤተ ክርስቲያን ሲቃጠል ወይም ደግሞ በእምነቱ የሆነ ችግር ሲገጥመው ለመኮነን ክርስቲያን መሆን አይጠበቅበትም። ሁሉም ሃይማኖቶች መኮነን አለበት። መስጊድ ሲቃጠል ወይም ሙስሊም የሆነ ችግር ሲያጋጥመው ይህንን ድርጊት ለመኮነን ሙስሊም መሆን አይጠበቅበትም። ሁሉም ነው መኮነን ያለበት።
አንድ ሆነን ለመኖርና አንድነታችን ለማጠናከር ከሆነ የሆነ ግፍ ሲፈጸም ሁላችን በአንድነት መቆም አለብን። አሁን ግን ያው ሁላችንም እንደምናየው የየራሱ ካልሆነ በስተቀር አንድ ሆኖ ከመኮነን አንጻር ክፍተት አለ። እንደ ሴቶች ግን ያው I think ሚዲያ ካለመውጣት ካልሆነ በስተቀር ሁሉም accept ያደርገዋል ብዬ አላስብም። ከሁሉም በላይ ግን እነዚህ ሴቶች ከሁሉም በላይ ከፖለቲካውም ከመንግስቱም በላይ ፊት ለፊት መጋፈጥ የነበረው ሴት ማህበር የሚባሉ አሉ። ከማንም ነፃ የሆኑ ማለት ነው። እነዚህ ሴት ማህበሮች የሴቶች መብት እንዲህ ችግር ሲያጋጥም በሁሉም አካባቢ አንድ ሆነው ድምጻቸው ከፍ የሚያደርጉበት አጋጣሚ ነበር ብዬ አስባለሁ ማለት ነው።